ሰላም ሰላም የዩቲዩብ ወዳጆቼ፣ እንኳን በሰላም መጣችሁ። በዛሬው ቪዲዮዬ በጣም በአጭር ጊዜ ቤቴን እንዴት እንደማስተካከል አሳያችኋለሁ። እኔ የምጠቀምባቸውን አንዳንድ ዘዴዎች ከእናንተ ጋር share አደርጋለሁ። እንደምትወዱት ተስፋ አረጋለሁ። እስከ መጨረሻው አብራችሁን ቆዩ። የመጀመሪያው ራስን time ማድረግ ነው። እንግዲህ ራሳችንን time ስናደርግ በዛች በሞላናት ደቂቃ ውስጥ ማድረግ የምንፈልገውን ነገር ለመጨረስ ከራስ ጋር እንደ መወዳደር ነው እና focus እንዳረግና distracted እንዳልሆን ይረዳኛል። እንግዲህ ሳሎናችን ብዙ ጊዜ የምናሳልፍበት ቦታ ነው እና couch ኣችን ላይ ብዙ ጊዜ እንደዚህ ለ decorative pillow ዎች or እንደዚህ throw blanket ኦች ካሉ የመጀመሪያው የሚልከሰከሱት ነገሮች እነሱ ናቸው እና እነሱን በማነሳሳትና ልብስ ደግሞ የልጆች ልብስ anyways ማውለቅ ማንሳት ስለሆነ around house አይጠፋም። እነሱን pick አደርጋለሁ። Speed cleaning እንግዲህ ቶሎ ስለሚያልቅ የጽዳትን ከባድነት ወይም ደግሞ በቃ ላጸዳ ነው የሚለውን ሀሳብ ቀለል አድርጋችሁ እንድታዩት የሚያደርግ ነገር ነው እና 10 minutes ስለሆነ ከቀናችሁ ላይ 10 minutes መውሰድ ያን ያህል ከባድ ነገር እንዳልሆነ ያው ለጭንቅላታችሁ ትነግሩታላችሁ ማለት ነው። የሶፋ pillow ዎቹንና throw blanket ኦቹን ካጠፍኩና ካስተካከልኩ በኋላ እንግዲህ እዛ የተዝረከረኩ እቃዎችን ማንሳት ነው። እንግዲህ speed cleaning ሳረግ ሁሉንም ነገር ወደ ቦታው መመለስ ሊከብድ ይችላል። Because 10 ደቂቃ ብቻ ስለሆነ የሚኖረን። እኔ የማደርገው እንግዲህ basket ኦች አሉ። Basket ኦች ውስጥ እቃዎቹን ማድረግ ነው። Decorative basket ኦች በጣም አስፈላጊ ናቸው ቤታችን ውስጥ። ልጆች ካሉን especially ለ toy ማስቀመጫ ልናረጋቸው እንችላለን። ጌጥ እንደ ጌጥም ናቸው። At the same time ደግሞ የምንፈልገውን ነገር እንደዚህ በፍጥነት ለማድረግ clutter ኦችን ከአይናችን ከ visually ከማየት ለማንሳትና ድብቅ ለማድረግ በጣም ይጠቅማሉ። እና እቃዎቹን እማንጥላቸውንና use የምናደርጋቸውን እቃዎች እዛ አድርገን በኋላ sort out ለማድረግ እናደርጋለን። ከዛ ደግሞ trash ኦችን ደግሞ አንድ ፌስታል ይዘን፣ plastic bag አንድ ጊዜ pick ማድረግ እንዳንመላለስ ማለት ነው። እንደዛ ማድረግ እንግዲህ በጣም time 2 minutes ራሱ አይወስድም። ቶሎ ቶሎ ማስገባት ነው። ቤታችን ውስጥ እንግዲህ wipe የሚደረጉ ቦታዎች ንጹህ ካልሆኑ ቤቱ የጸዳ አይመስልም። እንደ ጠረጴዛ፣ counter ወይ ደግሞ መስታወት፣ ፍሪጅ፣ እነዚህ እነዚህ የመሳሰሉ ነገሮች አቧራ ካለባቸው ወይ ቆሻሻ ካለባቸው ቤቱ ንጹህ እንዳልሆነ ነው የሚመስለው። እና ለዛ ደግሞ እንግዲህ ለእያንዳንዱ የተለያየ product ከመግዛት all purpose የሆኑ፣ ኬሚካላቸው ደግሞ damaging ያልሆነ፣ ለሁሉም ለመስታወትም፣ ለ stainless steel፣ like ለፍሪጅ፣ ለ counter፣ ለሁሉም የሚሆን አንድ ገዝቶ በቃ ዞር ዞር እያሉ አንዴ ማጽዳት ነው። ሰዓት በጣም ቆጣቢ ነው። እንግዲህ እንዳልኳችሁ speed clean በጣም ከሰዓት ጋር ስለሆነ within 10 minutes እሱን ነገር ለማድረግ ይሄኛው በጣም ጥሩ መፍትሄ ሆኖ አግኝቼዋለሁ። ከ all purpose cleaner እንግዲህ ይሄ Meyer's በጣም አሪፍ ሽታ ያለውና ይሄ flavor በጣም ለረጅም ዓመት የተጠቀምኩበት ነው። ጠረጴዛችሁን፣ counter ኣችሁን አይጎዳም። መስታወት፣ ሁሉንም ነገር ማድረግ ትችላላችሁ። እሱን ይዞ ብቻ ዞር ዞር ማለትና dust ያለበትና ቆሻሻ ቦታ ያለውን spray እያደረጉ ወይ በ paper towel ወይ ደግሞ በፎጣ መጥረግ ነው እና በጣም ንጹህ ነው የሚያደርገው። ሽታውም ደግሞ በጣም ደስ የሚል ነው። ቤታችሁን እንግዲህ ምን ብታጸዱ መሬቱ ደግሞ ካልተጠረገ ወይ ንጹህ ካልሆነ ቆሻሻ ቤት ነው የሚመስለው በጣም። እና ለዛ ደግሞ እንግዲህ Time ካለን vacuum እናደርጋለን። Time ደግሞ እንደዚህ በጣም በአጭር ሰዓት ቶሎ ቶሎ ማድረግ ደግሞ ስንፈልግ ደግሞ vacuum፣ robot vacuum ሟ በጣም ጥሩ እቃ ነች። ብቻ ተለቅ ተለቅ ያለ ነገር like vacuum ስናደርግ ማነሳሳት ይኖርብናል። ይህችኛዋ ግን አስቀድመን አነሳስተን on ብናረጋት በቃ ቤቱን በሙሉ እየዞረች sense እያደረገች ያለውን dust በሙሉ ጥርግ ነው የምታደርገው እና በጣም ገላግሌ እቃ ነች። እና time ደግሞ በጣም save ታደርጋለች። እናንተ ሌላ ነገር እያደረጋችሁ እሷ ደግሞ ቤት ትጠርግላችኋለች ማለት ነው። እንግዲህ ቤታችን ምን ቢያምር ምን ቢጸዳ በጣም ወሳኝና የመጨረሻው ነገር ደግሞ ሽታ ነው። እና እንግዲህ ሽታ ቤት ውስጥ ስትኖሩ ሽታው ብዙ ጊዜ ለራሳችን ለቤታችን ሽታ aware አይደለንም ወይ ከውስጥ ከውጭ ሰው ሲገባ ነው የሚሸተው። እና አንዳንዴ እንደውም እኔ ወጣልና አየር እቀበልና እገባለሁ ምን ምን እንደሚሸት ለማወቅ ማለት ነው። እና ያው በመጨረሻ እጣን ነው እኔ በጣም ብዙ ጊዜ የምጠቀመው። Air freshener ም አለኝ ለ couch ለ fabric ም የሚሆን፣ ግን በቃ ቤት ካጸዳው ቶሎ እጣን everyday አጨሳለሁ። እና በዚሁ አጋጣሚ ደግሞ እንደገና remind ላረጋችሁ ነው። ዝኒ እጣን is on sale፣ እስከ Ethiopian ገና ድረስ on sale ነው። Try it። በጣም ቤትን ጥሩ ሽታ ይሰጣል። ሞቅ ደመቅ ደግሞ እንዲል cozy warm እንዲሆን ቤታችሁን ያደርጋል። It's a beautiful smell ነው ያለው። እጣን የምትወዱ ከሆነ website ኤ ላይ ሄዳችሁ order በማድረግ try እንድታደርጉ ትጋብዛለሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንደወደዳችሁት ተስፋ አረጋለሁ። አንድ ጠቃሚ ነገር እንዳገኛችሁበትም ተስፋ አደርጋለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑ።